አመልክተዋል። አልሸባብ በኢትዮጵያ ድንበር አቅራቢያ በሚገኙ ከተሞች ላይ ጥቃት ማድረሱ ተዘገበ። በአልሸባብ ታጣቂዎችና በኢትዮጵያውያኑ የሶማሌ ክልል ልዩ ኃይል አባላት መካከል በተካሄደ ውጊያ ከሁለቱም ወገን ወደ 80 ሰው መገደሉን ከሁለቱም ወገኖች የወጡ መረጃዎች ጠቁመዋል። ቆንጂት ታዬ በቪኦኤ ሶማልኛ አገልግሎት የተጠናቀረውን የሮይተርስን ዘገባ አቀናጅታ ታቀርበዋለች።
በሶማሊያና በኢትዮጵያ ድንበር ላይ በሚገኙ ይድና አቶ የሚባሉ ሁለት የሶማሊያ ከተሞች ውስጥ የአልሸባብ ታጣቂዎች ትናንት ረቡዕ ጥቃት ማድረሳቸውን ተከትሎ አካባቢውን እየጠበቁ መሆናቸው ከሚነገረው የሶማሌ ክልል ልዩ ኃይል አባላት ጋር መዋጋታቸው ተዘግቧል። የአካባቢው ባለስልጣናትም አልሸባብ በሶማሊያ ደቡብ ምዕራባዊ ባኩል ክፍለ ሀገር የወሰን አካባቢ ለረጅም ጊዜ በሰፈሩት የኢትዮጵያ ሶማሌ ክልል ልዩ ፖሊስ አባላት ላይ ጥቃት መክፈቱን ለቪኦኤ የሶማልኛ አገልግሎት አረጋግጠዋል። በውጊያው ከኢትዮጵያውያኑ የፖሊስ አባላት 17፣ ከአልሻባብ ወገን 63 ታጣቂዎች መገደላቸውን ሮይተርስ ስፍራው ላይ እንዳናገራቸው የጠቆመው አንድ የኢትዮጵያ የጸጥታ አዛዥ ተናግረዋል። የአፍሪካ ሰላም አስከባሪ ተልዕኮ አካል የሆኑት የኢትዮጵያ መከላከያ ወታደሮች ሶማሊያ ውስጥ ከሀገሪቱ ጦር ጎን ተሰማርተው ባሉበት ጊዜ የድንበርና የአቅርቦት መስመሮች ደህንነት ጥበቃውን የሚያካሂዱት የሶማሌ ክልል ልዩ ፖሊስ ኃይሎች መሆናቸውን የሶማልኛ ዝግጅት ክፍላችን ዘገባ አውስቷል። ስማቸው እንዳይጠቀስ የጠየቁ አንድ የሶማሊያ የጸጥታ ባለስልጣን ለቪኦኤ በሰጡት ቃል አልሸባብ መጀመሪያ አቶ ከተማ የሚገኝ የኢትዮጵያ ልዩ ፖሊስ ካምፕን ማጥቃቱንና ታጣቂዎቹ አስከትለው 80 ኪሎ ሜትር ርቀት ላይ የምትገኘው ይድ ከተማ ውስጥ ሌላ የልዩ ፖሊስ ኃይል ሰፈር ውስጥ ገብተው ጥቃት መክፈታቸውን ተናግረዋል። ከዚያም የአልሸባብ ተዋጊዎች ዋሻቆ የምትባል ሌላ የሶማሊያ መንደር በአዳፍኔ የደበደቡ ሲሆን ያን ያደረጉት ልዩ ፖሊስ ተጨማሪ ኃይል ወደ አካባቢው እንዳይልክ ለማደናቀፍ ሳይሆን እንደማይቀር ዘገባው አውስቷል። ትናንት በአካባቢው በአብዛኛው የስልክ አገልግሎት ተቋርጦ እንደነበረ ዘገባው ጠቁሟል። የአልሸባብ ቃል አቀባይ አብዱል አዚዝ አቡ ሙሳብ ለቪኦኤ በሰጠው ቃል ተዋጊዎቻችን ይድና አቶ ከተሞችን ተቆጣጥረዋል ቢልም ለመገናኛ ብዙሃን እንዲናገሩ ስልጣን እንዳልተሰጣቸው በመጠቆም ስማቸው እንዳይገለጽ ጠይቀዋል ብሎ ሮይተርስ የጠቀሳቸው በስፍራው ያሉት ኢትዮጵያዊ አዛዥ ከአጥቂዎቹ ላይ በርካታ መሳሪያ መማረካቸውንም ተናግረዋል። አዛዡ አክለው አልሸባብ ኢትዮጵያ ውስጥ የራሱን ክፍሎች ለማቋቋም ሰርጎ ገብቶ እንደነበረም ጠቁመዋል። በግጭቶቹ ደርሰዋል የተባሉትን ጉዳቶች ከሶስተኛ ወገን ለማጣራት አለመቻሉን ሮይተርስ አክሎ ዘግቧል። የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ ባሬ ባኮል የሚገኝበት የሶማሊያ ደቡባዊ ምዕራብ ክልል ፕሬዚደንት ጋር መነጋገራቸውን ጽሕፈት ቤታቸው ማስታወቁን ያመለከተው ሮይተርስ የክልሉ ፕሬዚደንት ግን አስተያየት አለመስጠታቸውን ገልጿል።
የትግራይ አማጽያን የያዟቸውን አምስት ጋዜጠኞች በአስቸኳይ እንዲፈቱ ሲል ሲፒጄ በሚል ምህጻር የሚጠራው ዓለም አቀፉ የጋዜጠኞች ደህንነት ተሟጋች ቡድን አሳሰበ። ከህወሓት ጋር ግንኙነት ያለው የትግራይ ቴሌቪዥን ጣቢያ ሰራተኞች ሲል ሲፒጄ የገለጻቸው አምስቱ ጋዜጠኞች የታሰሩት ባለፉት 2 ወራት ውስጥ መሆኑን ትናንት ረቡዕ ባወጣው መግለጫ አመልክተዋል። ጋዜጠኞቹ የተከሰሱት በጦርነቱ ወቅት ከኢትዮጵያ መንግስትና ከገዢው የብልጽግና ፓርቲ ጋር በመስራት ከጠላት ጋር ተባብረዋል በሚል መሆኑን ሲፒጄ ምንጮቹን ጠቅሶ በመግለጫው አመልክተዋል። እንደ ጠላት ከተፈረጀ ማንኛውም አካል ጋር አብሮ መስራት የሚል ክስ እስከ ዕድሜ ልክ እስራት ወይም እስከ ሞት የሚደርስ ቅጣት እንደሚያስከትል የጋዜጠኞቹ ተሟጋች ተቋም ጠቁመዋል። ትግራይ ውስጥ የሚሰሩ ጋዜጠኞች የፖለቲካ ዓላማ ላለው ጥቃት ኢላማ እንሆናለን ብለው ሳይሰጉ መኖርና ስራቸውን በነጻነት እንዲያከናውኑ ሊፈቀድላቸው ይገባል ብለዋል ሲፒጄ። አምስቱ ጋዜጠኞች የታሰሩት በጦርነቱ ወቅት ትግራይ በፌዴራሉ ባለስልጣናት ቁጥጥር ስር በነበረች ጊዜ ሰርተዋል ለተባለው ስራ መሆኑን ሁለት የሲፒጄ ምንጮች መግለጻቸውን መግለጫው የጠቀሰው ኤኤፍፒ ዘግበዋል። ኤኤፍፒ የህወሓት ቃል አቀባይን ምላሽ በስልክ ለማግኘት ያደረገው ሙከራ አለመሳካቱን አስታውቋል። የኢትዮጵያ ባለስልጣናት አስከፊ የምግብ እጥረት ባለበት ትግራይ ክልል የኤሌክትሪክ፣ የግንኙነት፣ የባንክና የሌሎች መሰረታዊ አገልግሎቶች ማቋረጥን እንዲያቆሙም ሲፒጄ አክሎ አሳስበዋል። በማሊ የተባበሩት መንግስታት ድርጅት ልዑክ ቃል አቀባይ ኦሊቨር ሳልጌዶ በ72 ሰዓት ውስጥ አገሪቱን ለቀው እንዲወጡ ወታደራዊ መንግስት አዘዘ።
ትዕዛዙ የተሰጠው ቃል አቀባዩ የተባበሩት መንግስታት ድርጅት ተጠባባቂ ጦርን ለመርዳት 49 የአይቮሪኮስት ወታደሮች ማሊ መግባታቸውን በሚመለከት የማሊ መንግስት ቀደም ብሎ መረጃ ደርሶታል ሲሉ ትዊት ማድረጋቸው እንደሆነ ተገልጿል። ወታደሮቹ የተያዙት ባለፈው ሐምሌ 3 ባማኮ አውሮፕላን ማረፊያ እንደደረሱ መሆኑ ተመልክተዋል። ሳልጌዶ የተባረሩት አላግባብ ያልሆነ መልእክት በማስፈራቸው ነው ሲል የማሊ የውጭ ጉዳይ ሚኒስቴር በማህበራዊ ገጹ ላይ ጽፈዋል። የማሊ መንግስት ወታደሮቹን መግባት አስቀድሞ እንደማያውቅ አመልክተዋል። ይሁን እንጂ መንግስት ወታደሮቹ በተያዙበት ማግስት ሐምሌ 4 ባወጣው መግለጫ ቅጥረኛ ተዋጊዎች ሲል የጠራቸው ወታደሮች ወደ ማሊ የተላኩት የማሊ ደህንነት እንደገና የተዋቀረበትን መሰረትና ጸጥታ ለማናጋት ነው ብለዋል። ሳልጌዶ ባሰፈሩት ትዊት ወታደሮቹ ለአንደኛው የመንግስታቱ ተጠባባቂ ጦር ክፍል የሎጂስቲክ ድጋፍ ለመስጠት የመጡ እንጂ በማሊ የተባበሩት መንግስታት ድርጅት ተጠባባቂ ኃይል ሚኒሱማ አካልነታቸው አልነበረም ብለዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። የዩናይትድ ስቴትስ ሁለቱ ዋና ዋና ፓርቲዎች እንደራሴዎች በምርጫ ድምፅ አቆጣጠር ሕግ ላይ ለውጥ እንዲኖር የሚያስችል ስምምነት ላይ መድረሳቸውን ትናንት አስታውቀዋል። የፕሬዝደንታዊ ምርጫዎች ውጤት የሚያረጋግጠው ሕግ የወጣው ከ150 ዓመታት በፊት ከእርስ በርስ ጦርነቱ በፊት እንደነበር ተነግሯል። የሕግ ረቂቁ ለውጥ ሀሳብ የመጣው ባለፈው የ2013 ዓ.ም. ጥቅምት መጨረሻ ላይ የተካሄደውን ምርጫ ውጤት ለመቀልበስ በወቅቱ ፕሬዝደንት የነበሩት ዶናልድ ትራምፕ አድርገውታል በተባለው ጥረትና ታህሳስ 28 2013 ዓ.ም. በምክር ቤቱ ላይ በተፈጸመው ጥቃትና ሁከት ላይ ከፍተኛ ምርመራ እየተካሄደ ባለበት ወቅት መሆኑ ነው። ትናንት የቀረበው ጥናት ሁለት ገጽታ ያለውና ምርጫ የሚያስፈጽሙ የክፍለ ግዛቶችና የአካባቢ የምርጫ ባለስልጣናትን ደህንነት የሚያጠናክር አንቀጽ የተካተተበት መሆኑ ተዘግበዋል። የጣሊያን ጠቅላይ ሚኒስትር ማሪ ድራጊ የተከፋፈለ መንግስታቸውን ወደ አንድነት ለማምጣት ያደረጉት ጥረት ባለመሳካቱ ስልጣን መልቀቃቸውን ዛሬ አስታውቀዋል። የፕሬዝደንት ሴርጂዮ ማታሬላ ጽህፈት ቤት የጠቅላይ ሚኒስትሩን መልቀቂያ መቀበሉን አስታውቀዋል። ይሁን እንጂ አዲስ ጠቅላይ ሚኒስትር እስኪተካ ድረስ በሞግዚትነት እንዲቆዩ ፕሬዝደንቱ መጠየቃቸው ተገልጸዋል። በዚህም ምክንያት ጣሊያን ለሚቀጥለው ዓመት የታቀደውን የፓርላማ ምርጫ ጊዜ ሳትጠብቅ በሚቀጥሉት ወራት ውስጥ ምርጫ ልታካሄድ እንደምትችል ተሰምተዋል። ሩሲያ በኖርድ ስትሪም የጋዝ ማስተላለፊያ ወደ አውሮፓ የምትልከውን የተፈጥሮ ጋዝ ዛሬ እንደገና ጀመረች። መስመሩ ላለፉት 10 ቀናት በጥገና አገልግሎት ተቋርጦ መቆየቱ ተነግሯል። የጋዙ ፍሰት ሳይቋረጥ በፊት ወደ ነበረበት አቅሙ 40% አቅርቦት ተመልሶ መድረሱን የጀርመን የኢንጂነር ተቆጣጣሪ ክላውስ ሙለር ባወጡት ትዊት አስታውቀዋል። አቅርቦቱ የቀነሰው ካናዳ ውስጥ ጥገና ላይ የነበረው መግፊያ መሳሪያ ስላልደረሰ መሆኑን የሩሲያ መንግስት ተቋም ጋዝፕሮም ገልጸዋል። ጋዝፕሮም የአቅርቦት ግዴታውን እንደሚወጣ ፕሬዚደንት ቭላዲሚር ፑቲን ገልጸው በዚህ ወር መጨረሻ ሌላኛው ተርባይን ለጥገና ሲቆም ፍሰቱ እንደገና ሊቀንስ እንደሚችል አሳስበዋል። ምዕራባውያን በዩክሬን ወረራ ምክንያት ለሚያሳድሩባት ጫና ምላሽ ለመስጠት ሩሲያ የነዳጅ አቅርቦቱን ልትቆጣጠር እንደምትችል የአውሮፓ ህብረት መሪዎች አስጠንቅቀዋል። የነዳጅ አቅርቦቱን ልትቆርጥ እንደምትችል የአውሮፓ ህብረት መሪዎች አስጠንቅቀዋል። አባል አገሮቹ የጋዝ አጠቃቀማቸውን እንዲቀንሱና ሌሎች አማራጮችን እየተጠቀሙ ያላቸውን ክምችት ለመጪው ክረምት እንዲቆጥቡ የአውሮፓ ህብረት ጠይቀዋል። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ደረጀ ደስታን ለዓለም ዜናዎቹ እናመሰግናለን። በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ ሐሙስ ሐምሌ 14 2014 ዓ.ም ዝግጅታችንን ነው በመከታተል ላይ የምትገኙት። ዝግጅቶቻችንን ከራዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በ @VOAAmharic የፌስቡክ ገጻችን ላይ በቀጥታ መከታተል ትችላላችሁ። አሁን ለዕለቱ ወደ ያዝነው የመጀመሪያ ዘገባችንን እንውሰዳችሁ። ሱዳንና ኢትዮጵያን የሚያገናኘው መንገድ ተከፈተ። በግጭት ምክንያት ለ25 ቀናት ዝግ ሆኖ የቆየው ሱዳንና ኢትዮጵያን በንግድ የሚያገናኘው ገላባት መተማ ዮሐንስ መንገድ ዛሬ መከፈቱን የምዕራብ ጎንደር ዋና አስተዳዳሪና የአካባቢው ነዋሪዎች ገለጹ።
የሱዳን መንግስት መንገዱን ከ3 ቀናት በፊት መክፈቱን ማስታወቁን የገለጹት የምዕራብ ጎንደር ዞን አስተዳዳሪ ቢክስ ወርቄ በኢትዮጵያ በኩል ደግሞ ዛሬ መከፈቱን ተናግረዋል። የመንገዱን መከፈት በሁለቱ አገራት መካከል ያለውን ሰላማዊ ግንኙነት እንደሚያጠናክርና በንግድ እንቅስቃሴውም ጠቃሚ የሆነ አስተዋጽኦ እንደሚኖረው ተናግረዋል። ዘገባው የአስቴር ምስጋናው ነው፣ እንደሚከተለው ታቀርበዋለች።
በባቄላና ቡና ንግድ እንደተሰማራ የሚናገረውና ሱዳን ገላባት የሚኖረው ሱዳናዊ ይማም ኡመር መንገዱ በመከፈቱ ደስታቸውን ከገለጹት የአካባቢው ነዋሪዎች አንዱ ነው።
በጣም ደስታ ነው የተሰማን ዛሬ በመከፈቱ። የኢትዮጵያ ሕዝብና የሱዳን ሕዝብ አንድ ነው። ሁላችንም ያው ደስታ ሞተናል በመከፈቱ።
ዛሬ ስራህን ጀምረሃል?
ያኔ በቤት الشغل
أول الليلة فتحت لسه يعني عندنا العربية هنا واقفة، حتى بكرة حقطعها أقول لك.
ማለት ያው እየጀመርኩ ነው ያለው። መኪኖች እዚህ ቆመዋል። ዛሬ ነው የተከፈተ። ነገ ጀምሬ በቃ ስራዬን እጀምራለሁ። ችግር የለውም።
አመሰግናለሁ በልልኝ።
እሺ፣ شكرا لك።
شكرا جزيلا لك، شكرا لك انت.
አንቺንም አመሰግናለሁ።
የኢትዮጵያና የሱዳን ዜግነት ያላቸውን ነጋዴዎች በቋንቋቸው እንዲገበያዩ የማስተርጎም ስራ እንደሚሰራ የተናገረው ገላጋይ ውበት ዛሬ ለ20 ቀናት ያህል ቆመው የነበሩ ነዳጅ ጫኝና ሌሎች መኪኖች ወደ ሱዳን መስመር ሲገቡ መመልከቱን ተናግረዋል።
አሁን በመከፈቱ ግን ሁላችንም ያው ደስተኛ ነን። የሱዳንና የኢትዮጵያ ሕዝቦች ሲገናኙ የእንትን እያሉ የተላቀሱ ነው የተገናኙትኝ። ማለት ብዙ ጊዜ ተለያይተው እንደቆዩ እንደተከፈተ የጋዝ ከሱዳን ወደ ኢትዮጵያ የሚሄዱ ከዚህ ቆመው የነበሩ መኪኖች ወደ ውስጥ ገብተዋል። ከዚህም ባህር ዛፍ ጭነው ወደ ውስጥ የሚገቡ ያው እንትን የጉምሩክ ስነ ስርዓቱን እንትን ብለው እየተዘጋጁ ነው ያሉ ለመሻገር ማለት ነው።
ወዴት ነው የሚሻገሩት?
ወደ ገላባት።
ወደ ገላባት ሊሻገሩ ነው።
ወደ ሱዳን ማለት ነው።
የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ቢክስ ወርቄ ሰኔ 21 ቀን በወረዳው በአብድራፊ ከተማ አስተዳደርና በምዕራብ አርማጭሆ በኩል ባሉ የድንበር አዋሳኝ አካባቢዎች የተከሰተውን የድንበር ግጭት ተከትሎ የገላባት መተማ ዮሐንስ መስመር መዘጋቱን አስታውሰዋል። ከ25 ቀናት በኋላ ዛሬ መንገዱ መከፈቱን ተናግረዋል። ቀደም ብሎ የተከፈተው በሱዳን በኩል ያለው የመንገዱ ክፍል መሆኑንም አብራርተዋል።
በሱዳን ወታደራዊ መንግስት በኩል መስመሩን በተደጋጋሚ ሲዘጋም ሲከፈትም ቆይቷል። በዚህ በግራ አካባቢ በአሴር አካባቢ አሻግረው በመተኮሳቸው ምክንያት ያንን ምክንያት አድርገው ይህንንም መስመር በሱዳን በኩል እንዲዘጋ ወስነው በሩን ዘግተውት ቆይተዋል። ይሁን እንጂ የሁለቱ ሀገራት መሪዎች ናይሮቢ ላይ በተደረገ ስምምነት ያለው ውጥረት ረግቦ አሁን ደግሞ በዚህ በዛሬው ዕለት officially መስመሩ ተከፍቶ እንቅስቃሴ ጀምሯል። አሁንም ሲከፍቱ already እንቅስቃሴ ጀምሯል። በአካባቢው ማህበረሰብ የሚፈጥረው የገበያ ትስስር እና ደስታ ከፍተኛ value ያለው ያው መከፈቱን ተከትሎ ከፍተኛ የነዳጅ የጫኑ መኪኖችም ከወደኛም የተለያዩ እንጨትም ምንም የጫኑ መኪኖች እንቅስቃሴ ጀምረዋል ማለት ነው።
በሁለቱ ሀገራት ድንበር አካባቢ የሚታየው የጸጥታ ሁኔታ መሻሻል በመሪዎች መካከል የተካሄደውን ውይይት ተከትሎ የመጣ ነው። ጠቅላይ ሚኒስትር አብይ አህመድ ከ39ኛው የኢጋድ የመሪዎች ጉባኤ ጎን ለጎን ከሱዳን የሽግግር መንግስት ሉዓላዊ ምክር ቤት ሊቀመንበር ሌተናል ጄኔራል አብዱል ፈታህ አልቡርሃን ጋር በናይሮቢ መወያየታቸው ይታወሳል። የመሪዎቹን ውይይት የተከታተሉት የጠቅላይ ሚኒስትር ዶክተር አብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ለሀገር ውስጥ የመገናኛ ብዙኃን እንደገለጹት መሪዎቹ የሁለቱን ሀገራት የቆየ ወዳጅነት ማጠናከር እንደሚገባ ተስማምተዋል። ከድንበር ጋር ተያይዞ የሚነሱ ችግሮችን የአፍሪካ ሕብረትን ጨምሮ የዓለም አቀፍ ተቋማትን ባሳተፈ መልኩ በመፍታት የሁለቱን ሀገራት መተማመንን ማጠናከር እንደሚገባ የኢትዮጵያና የሱዳን መሪዎች መስማማታቸውንም አምባሳደር ሬድዋን ተናግረዋል። ይህንን ስራ ሊያሳልጥ የሚችል ኮሚቴ መቋቋም እንዳለበትም መሪዎቹ መነጋገራቸውንም ጠቅሰዋል። ጠቅላይ ሚኒስትር አብይ አህመድና የሱዳኑ የሽግግር መንግስት ሉዓላዊ ምክር ቤት ሊቀመንበር ሌተናል ጄኔራል አብዱል ፈታህ አልቡርሃን ከውይይቱ በኋላ በሰጡት መግለጫ ተመሳሳይ የሰላም ሀሳብ ማንጸባረቃቸው ይታወሳል። ለአሜሪካ ድምጽ አስቴር ምስጋናው ጎንደር።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የሐሙስ ምሽት የአማርኛ ቋንቋ አገልግሎት ዝግጅታችንን ነው የሰማችሁት። የዕለቱን አብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። በኦሮሚያ ክልል በአማራ ተወላጆች ላይ የተፈጸመውና አሰቃቂ ብሎ የገለጸው ግድያ እንዲመረመር ዓለም አቀፉ የሰብአዊ መብቶች ተሟጋች ድርጅት አምነስቲ ኢንተርናሽናል ጠየቀ። ከ400 በላይ የአማራ ተወላጅ ሲቪሎች ባለፈው ወር በኦሮሚያ ክልል የተገደሉበት ሁኔታ እንዲመረመር አምነስቲ ኢንተርናሽናል የጠየቀው ዛሬ ባወጣው መግለጫ ነው። ድርጅቱ ጥሪውን ያቀረበው ድርጊቱን የፈጸሙት በክልሉ የሚገኙና ራሳቸውን የኦሮሞ ነጻነት ሰራዊት ብለው የሚጠሩ፣ መንግስት በአሸባሪነት የፈረጃቸውና ሸኔ ብሎ የሚገልጻቸው ታጣቂ ቡድኖች መሆናቸውን ገልጿል። ይህንንም ያገኘው ከአካባቢው ነዋሪዎችና የዓይን እማኞች መሆኑንም አስፍሯል። ኤኤፍፒ የዜና ወኪል ይህን በተመለከተ ያጠናቀረውን ዘገባ የመግለጫውን ፍሬ ሀሳብ ጨምቆ የላከው እንግዱ ወልዴ እንደሚከተለው ያቀርበዋል።
ሁከት እየተባባሰ በመጣበት የምዕራብ ወለጋ አካባቢ ሰኔ 11 ቀን በአማራ ተወላጆች ላይ ለተፈጸመው ጭፍጨፋ መንግስት ሸኔ ብሎ የሚጠራውና ራሱን ደግሞ የኦሮሞ ነጻነት ሰራዊት ብሎ የሚገልጸውን ቡድን ተጠያቂ ሲያደርግ፣ ታጣቂው በበኩሉ ከመንግስት ጋር ያበሩ ሚሊሻዎችን ተጠያቂ ያደርጋል። አምነስቲ ኢንተርናሽናል ያነጋገራቸው 9 የዓይን እማኞች እንደሚሉት የኦሮሞ ነጻነት ሰራዊት በቶሌ ቀበሌ ላይ ጥቃት መሰንዘር የጀመረው ከጠዋቱ 3 ሰዓት ጀምሮ ነበር። ገና የመጀመሪያው ጥይት እንደተተኮሰ ነዋሪዎቹ ለአካባቢው ባለስልጣናት ቢያሳውቁም የመንግስት ኃይሎች የደረሱት ጥቃቱ ከተጠናቀቀ ከሰዓታት በኋላ መሆኑን እማኞቹ ለአምነስቲ ተናግረዋል። አጥቂዎቹ የአማራ ተወላጆችን በጅምላ እንደጨፈጨፉ፣ ንብረት እንደዘረፉና ቤቶችን እንዳቃጠሉ ተናግረዋል። የሰብአዊ መብት ድርጅቱ ይህንን ድርጊት በሳተላይት ምስሎች ማረጋገጡን ገልጿል። ምስሎቹ እሳት በአካባቢው እንደነበረ ያሳያሉ ብሏል አምነስቲ። ዲፕሮስ ሙቼና የአምነስቲ ኢንተርናሽናል የምስራቅና ደቡባዊ አፍሪካ ኃላፊ ሲሆኑ ይህ በቶሌ በተጠርጣሪው ኦሮሞ ነጻነት ሰራዊት የተፈጸመው ሰቅጣጭ ግድያ ፈጻሚዎቹ ለሰው ሕይወት ግድ እንደሌላቸው ማሳያ ነው። ይህ የሴቶችንና የሕፃናትን ሕይወት የቀጠፈ ጭካኔ የተሞላበት ጭፍጨፋ በገለልተኛ ወገን በሚገባ መመርመር አለበት ብለዋል። የአምነስቲ መግለጫ የወጣው ባለፈው ወር የተመድ የሰብአዊ መብት ኮሚሽነር ሚሼል ባቸሌት የኢትዮጵያ መንግስት በቶሌ የተፈጸመውን ግድያ በተመለከተ ፈጣን፣ ገለልተኛና ጥልቀት ያለው ምርመራ እንዲያደርግ ጥሪ ማድረጋቸውን ተከትሎ ነው። የ64 ዓመቱ ሁሴን ለአምነስቲ እንደተናገረው 22 ልጆቹና የልጅ ልጆቹን በጥቃቱ ተነጥቋል። በአንድ ቦታ ብቻ 42 ሰዎች ገደሉ። ከነዚህ ውስጥ አንድ ወንድ አዋቂ ብቻ ነው የነበረው፣ ሌሎቹ ሴቶችና ሕፃናት ናቸው ብለዋል ሁሴን። ሌላኛው የዓይን እማኝ ደግሞ የአንድ ጎረቤቴን ቤት ቤተሰቡ፣ ልጆቹና የልጅ ልጆቹ ውስጡ እያሉ በእሳት አጋይተውታል። አንዷ የ7 ወር እርጉዝ ስትሆን ከሁለት ልጆቿ ጋር ነበረች። ከሰል እስኪሆኑ ስለተቃጠሉ እዛው ግቢ ውስጥ ቀበርናቸው ሲሉ ለአምነስቲ ተናግረዋል። የዓይን እማኞቹን ከበቀል ለመከላከል አምነስቲ እውነተኛ ስማቸውን በሚስጥር ይዟል። የሟቾቹን ቁጥር በተመለከተ እስካሁን ኦፊሴላዊ ቁጥር ባይቀመጥም የጠቅላይ ሚኒስትር አብይ አህመድ ቃል አቀባይ ቢለኔ ስዩም ባለፈው ወር በሰጡት መግለጫ 338 ሰለባዎች መለየታቸውን ተናግረዋል። አንድ የአካባቢው ባለስልጣን ቢያንስ 450 ሰዎች መገደላቸውን ለአምነስቲ ተናግረዋል። የዓይን እማኞቹ እንዳሉት አጥቂዎቹ በለበሱት መለዮ፣ በተሰሩት ረጅም ሹሩባና በሚጠቀሙት የኦሮሞኛ ቋንቋ መሰረት የኦሮሞ ነጻነት ሰራዊት አባል መሆናቸውን መለየት እንደቻሉ ተናግረዋል። አጥቂዎቹ በተጨማሪም ቤቶችን ሲያቃጥሉ ከብቶችን፣ ገንዘብና ሌሎች ንብረቶችን ከመንደርተኛው ዘርፈዋል። ባለስልጣናት መንገድ በመዘጋቱ መድረስ አልቻልንም ማለታቸውን የአምነስቲ መግለጫ ጠቅሷል። ባለስልጣናት በተጨማሪም በአማራ ተወላጆች ላይ ለተፈጸሙት በርካታ ጥቃቶች ሸኔ ብለው የሚጠሩት የኦሮሞ ነጻነት ሰራዊትን ተጠያቂ ያደርጋሉ። ከ2010 ጀምሮ ከፌዴራል መንግስቱ ጋር ሲዋጋ የሰነበተው የኦሮሞ ነጻነት ሰራዊት በሰሜን ኢትዮጵያ ከመንግስትና ሌሎች ኃይሎች ጋር ጦርነት ውስጥ ከነበረው ህወሓት ጋር ባለፈው ዓመት የትግል አጋርነት በማወጁ ትኩረት አግኝቷል። ኤኤፍፒ የዜና ወኪል ለላከው ዘገባ እንግዱ ወልዴ ነኝ ከአሌክዛንድሪያ ቨርጂኒያ።
ከዚህ ከኦሮሚያ ክልል ዜና ጋር በተያያዘ ወይም ከዚህ ከኦሮሚያ ክልል ዜና ሳንወጣ በመንግስት በኦሮሚያ ክልል ውስጥ እየታየ ያለውን የጸጥታ ችግር ለመፍታት አስፈላጊውን እርምጃ እንዲወስድ የኦሮሚያ ክልል ምክር ቤት ወይም ጨፌ ኦሮሚያ በሚል የሚታወቀው ምክር ቤት አባላት ጠየቁ። የጨፌ ኦሮሚያ ምክር ቤት በማካሄድ ላይ የሚገኘው የስድስተኛው የስራ ዘመን ስብሰባው ላይ አቤቱታ ያቀረቡት የምክር ቤቱ አባላት በክልሉ የሰው ሕይወት እየጠፋ መሆኑንም ተናግረዋል። ከቄለም ወለጋ እንደመጡ የተናገሩ ተወካይ በዞኑ ከ100 በላይ የመንግስት ሰራተኞች በጸጥታ ችግር ሕይወታቸው ማለፉን ሲናገሩ፣ ከምዕራብ ወለጋ የመጡ ተወካይ ደግሞ ባለፉት ዓመታት ከ1000 በላይ ሰዎች በዞኑ መገደላቸውን አብራርተዋል። ከ1000 ሰዎች በላይ ያሉት በምን ያህል ጊዜ እንደሆነ አልጠቀሱም። ዘገባው ወይም ስብሰባው የተላለፈው በኦቢኤን ሚዲያ ሲሆን ጋዜጠኞች እንዲገቡ አልተፈቀደላቸውም እና ዘጋቢያችን ከኦቢኤን ሚዲያ ላይ ያጠናቀረውን ዘገባ ነው ለዛሬ ያደረሰን። በዚሁ ስብሰባም ላይ የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ ለጨፌ አባላት ምላሽ በሰጡበት ወቅትም ክልሉን ሰላም እየነሱ ያሉት የኦሮሞ ሕዝብ በእጁ ያገኘውን ድል ለመንጠቅ ነው እያሉ ያሏቸውን ኃይሎች ተጠያቂ አድርገዋል። ለዚህም የክልሉን የጸጥታ ኃይል ማጠናከርና ሌሎች እርምጃዎችንም መውሰድ እንደሚያስፈልግ ገልጸዋል። ታጣቂዎቹን በተመለከተም አሁን በሰላም በሀገር ሽማግሌዎች አማካኝነት እንዲገቡ አሳስበዋል። አድማጮች፣ የታጣቂዎች ሲሉ የጠሯቸው ራሳቸውን የኦሮሞ ነጻነት ሰራዊት ብለው የሚጠሩ የኢትዮጵያ መንግስት በሕዝብ ተወካዮች ምክር ቤት በአሸባሪነት የፈረጃቸውና ሸኔ ያሉ የሚጠራቸው ታጣቂ እዚህ ዩናይትድ ስቴትስ ውስጥ የሚገኙ ቃል አቀባያቸው አቶ ኦዳ ተርቢ በሰብአዊ ወይም በሰላማዊ ሰዎች ላይ የሚፈጸሙ ጥቃቶችን በተመለከተ በተደጋጋሚ ከአሜሪካ ድምጽ ተጠይቀው ጉዳያቸው ወይም ውጊያ እያደረጉ ያሉት ከመንግስት ኃይሎች ጋር እንጂ በሰላማዊ ሰዎች ላይ ጥቃት እንደማያደርሱ በተደጋጋሚ መግለጻቸው ይታወሳል። ጥቃት የደረሰባቸውንና በተለያየ ጊዜ የምናናግራቸው ነዋሪዎች ደግሞ ሲናገሩ ጥቃቱን የሚፈጽሙባቸው የሸኔ ብለው የጠሯቸው አባላት እንደሆኑ ሲናገሩ ይደመጣል። የዛሬውን የጨፌ ኦሮሚያ ስብሰባ ትላንትም የተካሄደውን ወደ አማርኛ መልሶና ጨምቆ ገልሞ ዳዊት እንደሚከተለው አሰናድቶታል።
ከትላንት ጀምሮ የኦሮሚያ ክልል ምክር ቤት ጨፌ ኦሮሚያ መደበኛ ስብሰባውን በምስራቅ ሸዋ ዞን አዳማ ገልመ አባገዳ በመካሄድ ላይ ይገኛል። የክልሉ ፕሬዝዳንት የ6 ወር የስራ ሪፖርት ካቀረቡ በኋላ የክልሉ የሕዝብ ተወካዮች በጸጥታ ዙሪያ በኦሮሚያ እየታየ ላለው ሁኔታ የክልሉ መንግስት መፍትሄ ምንድን ነው ሲሉ ጥያቄያቸውን አቅርበዋል። አቶ ገመቺስ ደበላ ከምዕራብ ወለጋ የመጡ የጨፌ አባል ናቸው።
Wanni Caffeen kunis nu beekuu qabu akka biyyaattis beekamuu qaba jedhanii።
ጨፌው እንዲሁም ሀገርም ማወቅ አለበት ብዬ የማነሳው ሐሳብ በዞናችን እየተንቀሳቀሰ ያለው የብሔር ብሔረሰቦች ጠላት ነው። የአማራ ጠላት ብቻ አይደለም። ቤጊ ውስጥ በአንድ ቀን 28 የመንግስት ሰራተኞች ተገድለዋል። ከነዋሪዎቹ ጋር 83 ናቸው በአንድ ቀን የቀበርነው። በማንነታቸው ወይም በአማራነታቸው ሳይሆኑ ይህ ሀገር መቀጠል አለበት ስላሉ ብቻ ነው የተገደሉት። እንደ ምዕራብ ወለጋ 1105 ሰዎች ተገድለዋል። እኚህ ሁሉም ኦሮሞ ናቸው። ይህ ብቻ አይደለም። ከ3 ቢሊዮን ብር በላይ የሚያወጣ ንብረት በዞናችን በዚሁ በጸጥታ ችግር ወድመዋል። እናም የህዝቡ አንደኛ፣ ሁለተኛና ሶስተኛ ጥያቄ የደህንነት ጥያቄ ነው።
ወይዘሮ ጫልቱም ከቄለም ወለጋ የመጡ ሌላ የጨፌ አባል ናቸው።
Ajjeechaan yeroo geggeeffamu ajjeechaan kun akka sablammii kan biraa irratti xiyyeeffateetti dhimma
በዞናችን ግድያዎች ሲከሰቱ ብሔርን ያነጣጠረ ነው የተባለው አንድምታ ዞናችንን የሚገልጽ አይደለም። ከጸጥታ ጋር ተያይዞ ልክ የምዕራብ ወለጋ ተወካይ እንዳነሱት በዞናችንም ከ100 በላይ የመንግስት ሰራተኞች በዚሁ የጸጥታ ችግር ተገለዋል። ያ ብቻ አይደለም። ህጻናትም በማያውቁት ነገር የዚሁ ግድያ ሰለባ ሆነዋል። መንግስት ይህንን መፍትሄ ለመስጠት እየሄደበት ያለው ነገር ምን እንደሆነ የክልሉ ፕሬዚዳንት ምላሽ ቢሰጡን ጥሩ ነው። በደንቢ ዶሎ የተሰራው የአውሮፕላን ማረፊያ በጸጥታ ምክንያት አገልግሎት እየሰጠ አይደለም። ስለዚህ ምን የታሰበ ነገር አለ? ሌላው ደግሞ ዞናችን የደም ባንክ የለውም። ስለዚህ ድጋፍ የምናገኘው ከነቀምት ነው። ቅርብ ጊዜ ደግሞ በጸጥታ ችግር ከነቀምት ወደ ዞናችን የሚመጡ ባለሙያዎች መምጣት አቁመዋል። በዚህም ምክንያት በሕግ ማስከበር ላይ የተጎዱትን እንዲሁም በወሊድ ደም የፈሰሳቸው እናቶች በደም እጦት ሞተዋል። ስለዚህ ለእነዚህ ችግሮች ምን መፍትሄ ታስቧል?
ከሰሜን ሸዋ የመጡት የጨፌ አባል አቶ ጀቤሳ ሙላቱ በኦሮሚያ ያለው የጸጥታ ችግር ለበርካታ ጊዜ አብሮን ቆይተዋል ካሉ በኋላ ከወትሮ እርምጃዎች ውጭ መንግስት ያስበው ነገር ካለው ይፋ እንዲያደርግ ሲሉ ጠይቀዋል። አባላቱ በክልሉ በሰላም መደፍረስ ተጠያቂ ያደረጉት መንግስት ሸኔ የሚላቸውንና ራሳቸውን የኦሮሞ ነጻነት ሰራዊት የሚሉትን አካላት ነው። የክልሉ ፕሬዝዳንት አቶ ሽመልስ አብዲሳም ለአባላቶቹ ምላሽ ሲሰጡ ክልሉን ሰላም እየነሱ ያሉት የኦሮሞ ሕዝብ አገኘ ያሉትን ድል ከእጁ ለመንጠቅ የሚጥሩ አካላት ናቸው ብለዋል። ለዚህም መፍትሄ ያሉትን ሀሳብ ሲያብራሩ
Tokkoffaa fi inni duraa hooggansi siyaasaa hundumtuu qindaa'ee olaantummaa siyaasaa yoo
አንደኛ፣ የፖለቲካ አመራሩ ተደራጅቶ ህዝቡን ማስተባበር መቻል አለበት። ይህ ባለፉት ዓመታት ትልቅ ችግር ነበረበት። ምክንያቱም አዲስ ፓርቲ ስላዋቀርን ፓርቲው ላይ ቀድሞ ሲካሄድ የነበረውን የስም ማጥፋት ዘመቻ የምታውቁት ነው። ስለዚህ የፖለቲካው አደረጃጀት ሊሰራበት ይገባል። ሁለተኛው ህዝባችን ነው። ህዝባችን መስዋዕትነት ሲከፍል ነበረ፣ አሁንም እየከፈለ ነው ያለው። ነገር ግን አሁንም መንቃት አለበት። ጋቸነ ስርናንም መደገፍ አለበት። በዚህም ረገድ በርካታ ውጤት ተመዝግቧል። ይህ የሚቀጥል ነው የሚሆነው። ሶስተኛው የጸጥታ መዋቅሩን ማደራጀት ነው። የፌዴራልና የክልል የጸጥታ ኃይሎች አሁንም ዋጋ እየከፈሉ ናቸው። ጠላትን እያዳከሙ ናቸው። ይህን ሶስቱን በማቀናጀት ከሰራን አስተማማኝ ደህንነት በክልላችን ልናሰፍር እንችላለን።
ፕሬዝደንት ሽመልስ የኦሮሞ ነጻነት ሰራዊት በሚል ራሳቸውን የሚጠሩ መንግስት ሸኔ እያለ የሚጠራቸው ተዋጊዎች በሰላም ለአባ ገዳዎችና ለሽማግሌዎች እጅ እንዲሰጡም አሳስበዋል።
Opereeshinii cimaa gaggeessaa jirra. Hojii siyaasaa cimaa gaggeessaa jirra. Ijoolleen ammas karaa jaarsolee biyyaa
በሽማግሌዎች አማካኝነት ወደ አካባቢያችሁ በሰላም መመለስ የምትፈልጉ ልጆች አሁንም እንድትገቡ ላለው ይህ መንገድ የጥፋት መንገድ ነው። አለበለዚያ ከባድ እርምጃ ነው የሚጠብቃችሁ። በእነሱ ደም ውጭ ሀገር ንብረት የምታከማቹ፣ አዲስ አበባ ዙሪያ ቤት የምትገነቡ እናውቃችኋለን። በእስካሁኑ የሀገር ሽማግሌዎች በሺዎች የሚቆጠሩ ልጆችን አስገብተዋል። አሁንም አስገቡ እነዚህን ልጆች። የኦሮሚያ ክልል መንግስት ሰላም ነው የሚፈልገው።
አቶ ለሚ ገመቹ የኦሮሞ ነጻነት ግንባር የህዝብ ግንኙነት ኃላፊ ናቸው። አሁንም በኦሮሚያ ክልል ላለው የጸጥታ ችግር የክልሉ ፕሬዝዳንት ያሉት ሳይሆን የፖለቲካ ድርድር ያስፈልጋል ሲሉ ተናግረዋል።
እኛ እንደ ኦሮሞ ነጻነት ግንባር ኦነግ የመጣውን አሁን ያለው የሀገሪቱ ችግር እንደዚሁም የዜጎች ሰላምና ደህንነትን በተመለከተ እንደ ድርጅት ሁለት አንኳር ነገርን ነው የምንለው። አሁናዊ አንደኛ የኦሮሚያ ብሔራዊ ክልላዊ ሽግግር መንግስቱን እውን እንዲሆንና መፍትሄ ነው። የኦሮሚያ ላይ ላሉ ችግሮች ለሰላምና ማረጋጋት ለማምጣት መፍትሄ ነው የምንለው አንደኛ እሱ ነው። ሌላኛው ደግሞ ሁሉንም ያማከለ ሁሉንም ያሳተፈ ፖለቲካ ምክክሩ መፍትሄ ነው ብለን ነው የምናምነው እንጂ አሁንም ወደፊት ለሌላ ጸጥታ አደራጅቶ ለሌላ መቀመቅ ማንወጣበት ችግር እንዳያስከትል አሁንም እየሰራንበት ያለንበት ሁኔታ ነው።
በትላንትናው የፕሬዝዳንት ሽመልስ ምላሽ ላይ አሁንም መንግስት ሸኔ የሚላቸውና ራሳቸውን ደግሞ በኦሮሞ ነጻነት ሰራዊት ስም የሚንቀሳቀሱ ኃይላት በሰላም ለአባገዳዎችና ለሀገር ሽማግሌዎች እጃቸውን እንዲሰጡ የሚል ጥሪ አቅርበዋልና ይህንን ድርጅቱ እንዴት ይመለከታል?
ድርጅታችን አሁንም ያነሳሁትና ሌሎችም አመራሮቻችን ሲያነሱ የነበረ ይህ ታጥቆ ያለ ራሱን ችሎ የሚንቀሳቀስ የራሱ የሆነ አደረጃጀት ያለው እኛም እንዳንድ ህዝብ ምንሰማ ነገር ሆኖ ሳለ እኛ የሰላም ጥሪ የኦሮሞ ነጻነት ሰራዊትም ጋር ይሁን ሌሎችም ባለድርሻ አካላት የሰላም ያለ ከመጣ እኛ የሰላም ያለ ስንል ስለነበረ የኦሮሞ ነጻነት ግንባር ኦነግ ባለው ስትራቴጂ ማለትም በሰላማዊ ትግሉን በትግሉ የሚሰራበት ነገር ነው የሚሆነው። እኛ እነሱ በምን እንዴት በምን መልኩ ነው ይህንን ጥሪ ያደረጉት እኛ ድርጅት የምናውቀው ነገር የለም።
የኦሮሞ ነጻነት ግንባር የህዝብ ግንኙነት ኃላፊ አቶ ለሚ ገመቹ ከመንግስትም ሆነ ከሌላ አካል ስለ ክልሉ ጸጥታና ፖለቲካ ችግር መፍትሄ ያናገራቸው አካል አለመኖሩን ገልጸው አሁንም የድርጅቱ ንብረቶችና ቢሮ በጸጥታ ኃይል መቀማቱን እንዲሁም ባልደረቦቻቸው ያለ ፍርድ ቤት ትዕዛዝ ውጭ ታስረው ስላሉ የመፍትሄ አካል ሊሆኑ እንዳልቻሉ ገልጸዋል። የኦሮሞ ነጻነት ሰራዊት በሚል በኦሮሚያ አካባቢዎች የሚንቀሳቀሱትና የኢትዮጵያ መንግስት ኦነግ ሸኔ ሲል በሽብርተኝነት የፈረጃቸው አካላት በተለያዩ ጊዜያት ከግድያው ጋር ተያይዘው የሚቀርብባቸውን ክስ በማጣጣል እርምጃቸውም ሰላማዊ ሰዎችን ኢላማ እንደማያደርግ ይናገራሉ። ለአሜሪካ ድምጽ ገልሞ ዳዊት ከምስራቅ ሸዋ ዞን አዳማ።
ወደ ተከታዩ ዘገባችን እንውሰዳችሁ። በዓለም ዙሪያ በሚሊዮኖች የሚቆጠሩ ስደተኞችና ፍልሰተኞች በቂ የጤና አገልግሎት ባለማግኘት የሚሰቃዩ መሆናቸውን አንድ አዲስ ጥናት አመለከተ። ስደተኞችና ፍልሰተኞች በተጠለሉባቸው ማህበረሰቦች ያሉት የጤና አገልግሎቶች በሚገባ ተደራሽ ባለመሆናቸውም በየቀኑ የሚገጥሟቸውን የጤና ችግሮችና ፈታኝ ሁኔታዎች ጥናቱ አጉልቶ አሳይቷል። ሊሳ ሽላይን ከጄኔቫ ያጠናቀረችው ዘገባ ነው። ቆንጂት ታየ እንደሚከተለው ታቀርበዋለች።
የዓለም የጤና ድርጅት በስደተኞችና በፍልሰተኞች ጤና ላይ ያተኮረውን የመጀመሪያው የሆነውን ሪፖርት አውጥቷል። የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ስለ ችግሩ ማስጠንቀቂያ መልእክት የያዘ ቁልፍ ሪፖርት ሲሉ ገልጸውታል። ሪፖርቱ በጤና ረገድ በስደተኞቹና በፍልሰተኞቹ እንዲሁም በተጠለሉባቸው ሀገሮች ማህበረሰቦች መካከል ያለውን ልዩነት የሚያሳይ መሆኑንም አመልክተዋል።
For example, many migrant workers are engaged in the so-called 3D jobs.
ለምሳሌም ያህል ብዙዎቹ ፍልሰተኞች የሚሰሩት እነኚህ በእንግሊዝኛው ምህጻረ ቃል 3D የሚባሉትን ጽዳት የጎደላቸው ወይም ቆሻሻ፣ አደገኛና አድካሚ የስራ አይነቶች ነው። የሚሰሩትም በቂ የማህበራዊና የጤና ጥበቃ አገልግሎት በማያገኙበት ሁኔታ ውስጥ ነው። በዓለም አቀፍ ግምገማዎችና በጤና ጉዳይ የሚጠናቀሩ መረጃዎች ውስጥ ስደተኞችና ፍልሰተኞች ፈጽሞ ሊባል በሚችል ደረጃ አይካተቱም። ይህ በመሆኑም የጤና ስርዓቶችና አገልግሎቶች በሚዘጋጁበት ጊዜ እነኚህ ተጋላጭ ክፍሎች ታሳቢ አይደረጉም።
ዶክተር ቴድሮስ አያይዘውም በዓለም ላይ 1 ቢሊዮን ስደተኞች ወይም ፍልሰተኞች እንዳሉ፣ ማለትም ከስምንት ሰው አንዱ ስደተኛ ወይም ፍልሰተኛ መሆኑንና ይህ ቁጥርም እየጨመረ መሆኑን ጠቅሰዋል። በግጭቶች መስፋፋት፣ በአየር ንብረት ለውጥ፣ በእኩልነት መዛባት እንዲሁም የኮቪድ-19 ዓለም አቀፍ ወረርሽኝን በመሳሰሉ አጣዳፊ አደጋዎች የተነሳ ከመኖሪያቸው ወደ ሌላ ቦታ የሚንቀሳቀሱ ሰዎች ቁጥር እየጨመረ እንደሚሄድም ነው ያስረዱት። ስደተኞችና ፍልሰተኞች በሚያልፉባቸው ወይም በሚጠለሉባቸው ሀገሮች ብዙውን ጊዜ የጤና ጥበቃ ፍላጎታቸው ችላ እንደሚባል ወይም መፍትሄ ሳይሰጠው እንደሚቀር ዶክተር ቴድሮስ አሳስበዋል።
They face multiple barriers, including out-of-pocket costs, discrimination.
የአገልግሎት ክፍያዎችን ራሳቸው መክፈል፣ አድሎና ያስሩናል፣ ከሀገር ያባርሩናል ብለው መፍራትን የመሳሰሉ ብዙ ችግሮች ያጋጥሟቸዋል። ለስደተኞችና ለፍልሰተኞች የጤና አገልግሎት የሚፈቅዱ የጤና ፖሊሲዎች ያሏቸው ብዙ ሀገሮች አሉ። ነገር ግን ብዙዎች ወይ ደካማ ናቸው ወይም በደንብ ተግባራዊ እየሆኑ አይደሉም።
አሁን በእንግሊዝ ሀገር የሕክምና ዶክተር የሆኑት አፍጋኒስታናዊው ዋሂድ አሪያን እንደ አውሮፓውያን አቆጣጠር በ1980ዎቹ የመጨረሻ ዓመታት እሳቸውና ቤተሰባቸው ፓኪስታን ውስጥ በስደተኛ ካምፕ ያሳለፉትን ጊዜ ሲያስታውሱ ወባና ቲቢን ጨምሮ ለብዙ በሽታዎች ይጋለጡ እንደነበረ ገልጸዋል።
And again, the conditions that we see in refugee camps now in various parts of the world.
በአሁኑ ወቅት በተለያዩ የዓለም አካባቢዎች በስደተኛ ካምፖች ያለው ሁኔታ እኔ ስደተኛ ሳለሁ ካሳለፍኩት ጋር ብዙ የተለየ አይደለም። እርግጥ ነው የቦምብ ጥቃት እንዳይደርስብን ተጠብቀናል። ነገር ግን ከአካላዊ፣ ከማህበራዊና ከስነ ልቦናዊ ጉዳት ግን ጥበቃ አልነበረንም።
የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖምም መንግስታትና በስደተኞችና በፍልሰተኞች ጉዳይ ላይ የሚሰሩ ድርጅቶች አንድ ላይ ሆነው የጤና ጥበቃ አገልግሎት እንዲሟላላቸው እንዲያደርጉ ተማጽኗቸውን አቅርበዋል። ድርጅታቸው ያወጣው ሪፖርት የሰዎችን ሁሉ ደህንነት በእኩልነት ቅድሚያ ትኩረቱ ባደረገ መንገድ የጤና ስርዓት መዘርጋት የሚቻልበትን መንገድ የሚጠቁም መሆኑንም አያይዘው አመልክተዋል።
አድማጮች፣ የምትከታተሉት የሐሙስ ምሽት ከአሜሪካ ድምጽ የሚተላለፍላችሁን የአማርኛ ቋንቋ አገልግሎት ነው። አሁን ደግሞ እስቲ ወደ ኬንያ ምርጫ እንውሰዳችሁ። በኬንያ የሚካሄደው ፕሬዝዳንታዊ ምርጫ ጥቂት ሳምንታት በቀሩት በዚህ ወቅት አንድ አዲስ እጩ ታዋቂነትን እያገኙ መምጣታቸውን የምርጫውን የመጨረሻ ውጤት ባልተገመተ ሁኔታ ሊደመድም እንደሚችል ተንታኞች እየተናገሩ ነው። ጆርጅ ዋጃኮያ የተባሉት እኚህ እጩ ከፊት እየመሩ ካሉት ሌሎች እጩዎች ራይላ ኦዲንጋና ዊሊያም ሩቶ ራቅ ብለው በመከተል ላይ ቢሆኑም የአስተያየት መስጫ ውጤቶች እንደሚያሳዩት ተወዳዳሪው ሀሺሽን ሕጋዊ ያደርጋለሁ ብለው መንቀሳቀሳቸው ብዙ ደጋፊ እንዲያስከትሉ እያደረጋቸው ነው። ቪክቶሪያ አሙንጋ ከናይሮቢ ያጠናቀረችው ዘገባ ነው። እንግዱ ወልዴ ያቀርበዋል።
ጆርጅ ዋጃኮያ እና ዴቪድ ሞዋሬ የተባሉት እጩዎች ለኬንያ ፕሬዝዳንታዊ ምርጫ አዲስ ናቸው። የአስተያየት ድምፅ መስጫ ውጤቶች እንደሚያሳዩት ግን ጆርጅ ዋጃኮያ የነሐሴ 3ቱን ፕሬዝዳንታዊ ምርጫ የማሸነፍ ዕድላቸው ሩቅ ቢሆንም በኬንያ ድምፅ ሰጪዎች ዘንድ ያላቸው ተቀባይነት እያደገ ነው። አንድ ጥናት እንዳመለከተው ጆርጅ ዋጃኮያ አሁን ያላቸው ተቀባይነት 7% ሲሆን ይህም በምርጫው ቀን ወደ 150 ሺህ ድምፅ መሆኑ ነው። ውድድሩን እየመሩ ያሉት የቀድሞው ጠቅላይ ሚኒስትር ራይላ ኦዲንጋ ያላቸው ተቀባይነት 50% ሲሆን አሁን በምክትል ጠቅላይ ሚኒስትርነት የሚያገለግሉት ዊልያም ሩቶ ደግሞ በ25% ይከተላሉ። የጆርጅ ዋጃኮያ ተቀባይነት ድርሻ ቁጥሩ ትንሽ ቢመስልም ኦዲንጋን የአብዛኛውን ጠቅላይ ድምፅ እንዳያገኙ ወይም ሩቶን ምርጫውን እንደገና ለማስደገም ማግኘት ያለባቸውን ድምፅ ሊያሳጣቸው ይችላል። ማርክ ቢቻቼ በኬንያ የፖለቲካ ተንታኝ ናቸው።
ምርጫው ላይ ያለውን ተጽዕኖ ውጤት በሚመለከት ምርጫውን እንደገና ለማስደገም እስከሚደርሱ ድረስ ተጽዕኖ ላይኖራቸው ይችላል። ነገር ግን ከዊሊያም ሩቶ ላይ የተወሰነ ድምፅ ሊወስዱ ይችላሉ። ምክንያቱም ሁለቱም አንድ አይነት ድምፅ ሰጪዎችን ኢላማ አድርገው ነው የሚንቀሳቀሱት።
በኬንያ በሕግ ክልክል የሆነውን ሐሺሽ ሕጋዊ አደርጋለሁ ብለው መነሳታቸው ለዋጃኮያ ያልተጠበቀ ተቀባይነት ማግኘት ምክንያት ነው። ከቪኦኤ ጋር ባደረጉት ቃለ ምልልስ የሕጉ ፕሮፌሰር አሁን ግን ፖለቲከኛው ጆርጅ ዋጃኮያ እንዳሉት ምኞታቸው ኬንያን እንደ እባብ ባሉ እንስሳት መመረዝን በሚፈውሰው መድኃኒት ገበያ ዋና ተዋናይ ማድረግ ነው። እጩ እንዳሉት አሸናፊ ከሆኑ የእባብ እርባታን አሳድገው ገበያውን በዋናነት በመቆጣጠር ከሚገኘው ገቢ ሀገሪቱ ቻይና ላይ ያለባትን ዕዳ እንዲከፈል ማድረግ ነው። እስከ አሁን ያላቸው የድምፅ መጠን እንዳለ ሆኖ ዋጃኮያ ምርጫውን እንደሚያሸንፉ ይተማመናሉ።
ምርጫው እንዲደገም አስገዳጅ አልሆነም። ምክንያቱም ምርጫውን የማሸንፈው እኔ ነኝ እና ድጋሚ ምርጫ የሚለው ነገር ትርጉም አይሰጠኝም።
የዋጃኮያ አጀንዳ ብዙዎችን በተለይም በርካታ ወጣቶችን እየሳበ ነው። የፖሊሲና የአስተዳደር ጉዳዮች ተንታኙ ጋብርኤል ሙቱማ ይህን ያስረዳሉ።
ስለ ሐሺሽ፣ እባብ፣ ቀንድ አውጣና ጅብ ጠቀሜታዎች አስተዋውቀውናል። በተወሰነ ደረጃ ልክ እንደሳቸው የሚያስቡና የአገሪቱ ፕሬዝደንት ከሆኑ ለዚች ሀገር የሚያበረክቱት አንዳች ነገር አለ ብለው የሚያምኑ ተከታዮችን አፍርተዋል።
አንድ የፕሬዝዳንታዊ እጩ ለማሸነፍ ከ50% በላይ ድምፅ ማግኘት እንዳለበት የኬንያ የምርጫ ሕግ ይደነግጋል። የነሐሴ 3ቱ ምርጫ እንደ አውሮፓውያን አቆጣጠር በ2010 በተደነገገው የኬንያ ሕገ መንግሥት መሠረት የሚደረግ ሶስተኛ ምርጫ ነው። ቪክቶሪያ አሙንጋ ከናይሮቢ ለላከችው ዘገባ እንግዱ ወልዴ ነኝ ከአሌክዛንድሪያ ቨርጂኒያ።
ዘጋቢዎቻችንን እናመሰግናለን። የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የሐሙስ ምሽት ዝግጅታችንን ነው። በቀደመው የመጽሔት ዝግጅታችን በርከት ያሉ ቅንብሮችን አስደምጠናችኋል። አሁን ወደ ሁለተኛው አጋማሽ ተሻግረናል። እንግዲህ ሰሞኑን እንደምናደርገው ሁሉ ወደ ሁለተኛው አጋማሽ ሰዓቶችን ወሰድ አድርገን ነው የመጣነው። በሁለተኛው አጋማሽ ደግሞ ሳምንታዊ ቅንብሮችን ነው የምናስደምጣችሁ። ከዚያ በፊት ግን እንደው ዝግጅቶቻችንን ተከታትላችሁ አስተያየት፣ ጥያቄ፣ ጥቆማ ሲኖራችሁ የት ታገኙናላችሁ?
የአሜሪካ ድምፅ የአማርኛ አገልግሎት ከሰኞ እስከ እሁድ ትኩስ ዓለም አቀፍ ዘገባዎችን፣ አዳዲስ መረጃዎችን ለአድማጮች ያደርሳል። የየዕለት መሰናዷችንን በ19፣ በ25፣ በ31 ሜትር ባንዶች አጭር ሞገድ እንዲሁም በኢትዮሳት በቪኦኤ ኢትዮ ቻናል NSS 12 ላይ ያዳምጡ። በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic፣ በትዊተር #VOAAmharic ላይም ዝግጅቶቻችንን እናጋራለን። በኢንስታግራምና ዩቲዩብ አውታሮች ላይም እንገኛለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪውን የስልክ መስመራችንን 2022059942 የውስጥ መስመር 14ን ተጠቅማችሁ አስተያየታችሁን በድምፅ በተቀረጸው መመሪያ መሰረት አኑሩልን። አሊያም ደግሞ የመደመር ምልክትና አንድ ቁጥርን በማስቀደም በዋትሳፕ ቁጥራችን 2022513505 ላይ መልእክታችሁን በድምፅ ቀርጻችሁ አስቀምጡልን። horn@voanews.com ላይ ደግሞ የኢሜይል መልእክቶቻችሁን ልታደርሱን ትችላላችሁ። የአሜሪካ ድምፅ ቪኦኤ።
በነገራችን ላይ አድማጮች አንድ ማሳሰቢያ አለን። ማሳሰቢያችንም 202 251 3505 የዋትሳፕ ቁጥራችን ነው። በዚህ ቁጥራችን ላይ ተደጋጋሚ ጥሪዎች እንዳሉ ሰምተናል። ነገር ግን ስልኩ ወይም የተዘጋጀው ይሄ መስመር የተዘጋጀው በኮምፒውተር ላይ የጽሁፍና የድምጽ መልእክት ለመቀበል ነው። ስለዚህ አስተያየቶቻችሁንና ጥያቄዎቻችሁን እንግዲህ ደጋግመን ነው የምናሳስበው፣ ግን በቀን ውስጥ በጣም ብዙ የስልክ ጥሪዎች እዛ መስመር ላይ እንደሚታይ ስለተነገረን ነውና ከዛ ይልቅ በድምጽ አስተያየታችሁን ቀርጻችሁ በጽሁፍ ብታስተላልፉ ይደርሰናል። እኛ ለአየር እናበቃዋለን፣ ጥቆማችሁን ደግሞ እንጠቀምበታለን። ይህንን ለማሳሰብ ነው። በተጨማሪም ደግሞ ለጥያቄው መልስ የተሰኘው ሳምንታዊ በየ15 ቀኑ የሚተላለፈው የጥያቄው መልስ ዝግጅት ለጥያቄው መልስ የተሰኘው ዝግጅታችን ጥያቄዎችን ከእናንተ ሰብስበን እንግዶችን ጋብዘን በቀጥታ የስልክ ውይይት የምናካሄድበት ፕሮግራማችንን ለመጀመር በዝግጅት ላይ ነንና ይህንን የዋትሳፕ ቁጥራችንን እንድትጠቀሙበት እንጋብዛለን። ዛሬ ዕለቱ ሐሙስ ነው። በሁለተኛው አጋማሽ ቅንብራችን ባህልና ማህበረሰብን ወደ እናንተ እናደርሳለን። በዛሬው የባህልና ማህበረሰብ ዝግጅታችን ወደ ድሬዳዋ ከተማ ነው የምንወስዳችሁ። በድሬዳዋ ከተማ የድሬዳዋ አስተዳደር ሚሊኒየም ፓርክ ሲባል የነበረውን ቀድሞ ሚሊኒየም ፓርክ እየተባለ ሲጠራ የነበረውን መናፈሻ በአርቲስት አሊ ቢራ ስም ሰይሟል። አስተዳደሩ በከተማው የመጀመሪያው ድልድዩን ለመጀመሪያ ጊዜ ባስገነቡት ከንቲባ አልፍሬድ ሻፊ ስም ሰይሟል። አዲስ ቸኮል በስፍራው ተገኝቶ ያጠናቀረው ዘገባ ነው፣ እንደሚከተለው ለዛሬ የባህልና ማህበረሰብ ዝግጅታችን አሰናድቶታል።
የድሬዳዋ አስተዳደር ከከንቲባ ጽሕፈት ቤት ፊት ለፊት የሚገኘውንና በሚሌኒየም ዋዜማ በመንግስት የለማውን መናፈሻ አሊ ቢራ ፓርክ ሲል ሰይሞታል። በስነ ስርዓቱ ላይ የተገኘው አርቲስት አሊ ቢራም ለተደረገለት ሁሉ ምስጋናውን ገልጿል። በኦሮምኛ ሙዚቃ ጎልቶ የሚታወቀው አርቲስት አሊ ቢራ በሀገሪቱ የመጀመሪያው የኦሮምኛ ሙዚቃ ባንድ የሆነው አፍረንቀሎን በድሬዳዋ ሲመሰረት ከመስራቾቹ መካከል አንዱ ሲሆን ወደ አዲስ አበባ ብሎም ወደ ውጭ ሀገር እስከሚሄድ ድረስም በዚሁ ባንድ ተጫውቷል። በአዲስ አበባ በክቡር ዘበኛ ኦርኬስትራ፣ በአይቤክስና ኢትዮስታር ባንዶች ልዩ ልዩ ሙዚቃዎችን ሲጫወት ቆይቷል። በፖለቲካ ምክንያት ከሀገር ወጥቶ በሳውዲ አረቢያ፣ ስዊድንና አሜሪካ በርካታ ዓመታትን ያሳለፈው አርቲስት አሊ ቢራ ወደ ሀገር ውስጥ ከመጣ በኋላ በኦሮምኛ ብሎም በኢትዮጵያ ሙዚቃ ላበረከቱ አስተዋጽኦ ከድሬዳዋና ጅማ ዩኒቨርሲቲዎች የክብር ዶክተሬት፣ ከኦሮሚያ ክልል መንግስት ደግሞ ከፍተኛ ኒሻንና ሌሎችም በርካታ ሽልማቶችን ያገኘ ስመጥር አርቲስት ነው። በዛሬው ዕለት ደግሞ በድሬዳዋ አስቀድሞ የሚሌኒየም ፓርክ ይባል የነበረው በአሊ ቢራ ስም መሰየሙን የአስተዳደሩ ከንቲባ ከድር ጁሃር አስታውቀዋል።
በዘመን ሁሉ ለሰጠኸን ድንቅ ሙዚቃዎች፣ ለሰጠኸን ፍቅር፣ ለአገርና ለሕዝብ አብሮነት ስላደረግከው ሁሉ ከልብ እናመሰግናለን። የምስጋናችን አክብሮት ፍቅራችንን ለመግለጽ በተወለድክባት ባደግክባት ከአፍህ በማጠፋው በምትወደው ድሬዳዋ በስምህ የሚጠራ መታሰቢያ እንዲኖርህ የድሬዳዋ አስተዳደርና ካቢኔ አባላት ወስኗል። በዚሁ መሰረት ዛሬ በምንገኝባት ቦታ ከከንቲባው ጽሕፈት ቤት ፊት ለፊት የሚገኘው ፓርክ ወይም ሚሌኒየም ፓርክ ተብሎ የሚጠራው ከዛሬ ጀምሮ ክቡር አርቲስት ዶክተር አሊ ቢራ ፓርክ ተብሎ በስምህ የተሰየመ መሆኑ በፊትህ ቆሜ ስገልጽ ታላቅ ክብርና ከልብ የመነጨ የቤተሰብ ደስታዬን ለመግለጽ እፈልጋለሁ።
አሊ ቢራ ምስጋናውን የሚታወቅበትን ወንድማማችነት የሚሰብከውን ረቢሞ ነሙማ ዘፈን በማንጎራጎር ገልጿል።